የዕለት ሰንበት ልዩ የበዓል ዝግጅታችን እንደቀጠለ ነው የሚገኘው። ወደ ቀጣዩ ዝግጅታችን ደግሞ ስናመራ ውሎን ነው የምናገኘው። እንዴት ነው የውሎ ፕሮግራማችን?
የዛሬ ውሏችን እንግዲህ ትንሽ ለየት ያለ ነው። ከመሬትም ከፍ ብለን ከሀገርም ወጣ ብለን ኢትዮጵያ አየር መንገድ ከሚሰራ አንድ ፓይለት ጋር ልዩ ፕሮግራም አዘጋጅተናል። ሌላውን ደግሞ ከፕሮግራሙ
ስለዚህ እሱን ከአየር ከፍ ብለሽ ነው ማለት
ይዤ ልሂድ እንዴ?
የሚሄድበት ቦታ አለኝ
እንጂ አብረን እንበር ነበር።
አብረን እንበር ነበር። ፕሮግራማችን ይቀጥላል። አሁንም ይህም ሞቅ ደመቅ ያለው ዝግጅታችን እየተከታተላችሁ ከኛ ጋር መልካም በዓል እንድታሳልፉ ግብዣችን ነው። መልካም ቆይታ።
በድጋሚ መልካም በዓል ይሁንላችሁ። ቀደም ብዬ ከስቱዲዮ እንደነገርኳችሁ በኢትዮጵያ አየር መንገድ ቀሚስ እንደዚህ አሸብርቄ ከአዲስኮ አካባቢ ካፒቴን ሚኪያስ ተስፋዬ ቤት እገኛለሁ። ውሎውን ያጋራናል። ተከታተሉ።
እንዴት አደርሽ?
ካፒቴን እንደምን አደርክ?
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንኳን ደህና መጣሽ።
እንኳን ደህና ቆያችኝ።
እንግዲህ ዛሬ በዓል ነው።
ዛሬ በዓል ነው። አዎ፣ አዲስ ዓመት እንዴት ነው?
በበረራ ነው የምናሳልፈው።
የእናንተ ስራ እንደዚህ ነው።
እንደዚህ ነው። እንግዲህ በዓል የለም።
አዎ።
ቁርስ በልተን ከልጆቼ ጋር ከባለቤቴ ጋር ወደ በረራው እንሄዳለን።
እሺ፣ የዛሬ ውሎ ምን ይመስላል ካፕቴን?
ዛሬ ያው እንግዲህ ጠዋት ተነሳው፣ በጠዋት ነው የተነሳሁት። ለበረራም ዝግጅት ነበር፣ የበዓልም ዝግጅት አለ፣ ሁለቱም ነው። እንደ አጋጣሚ ሆኖ ጠዋት ነው flight ኡ ወደ 3 ሰዓት ከምናምን departure። ስለዚህ በጠዋት ተነስተን ቁርስ አዘጋጅተን በልተን ወደ ስራ እንሄዳለን። ዛሬ የምንበረው ሉሳካ ሀራሬ ነው። ማታ እመለሳለሁ።
ካፕቴን ስለ ቤተሰብ ሁኔታ አጫውተን።
እንግዲህ ያው ባለትዳር ነኝ። ወደ 14 ዓመት እየሆነኝ ነው በትዳር። አራት ልጆች አሉን፣ ሁለት ሴትና ሁለት ወንድ።
የራሳችሁ የሆነ ጊዜ የላችሁም በዚህ የስራ ሁኔታ ውስጥ። አሁን ለምሳሌ በዓል ነው፣ ተነስታችሁ ትወጣላችሁ። ምን ይመስላል ከቤተሰብ ጋር ያለው ጊዜ?
እንግዲህ ያው የስራው ባህሪ እንዳልሽው በዓል የለም፣ የእረፍት ቀን የለም። ስራው ካለ መስራት አለብን። ግን ከስራ መጥተን የእረፍት ሰዓቶች አሉን። እነሱን ሁሉ ያው ከቤተሰብ ጋር ማሳለፍ ነው። ምክንያቱም ያንን ጊዜ ካልተጠቀምሽበት ከልጆችሽም ጋር ከባለቤትሽም ጋር ጊዜ አይኖርሽም። ስለዚህ ያለሽን ጊዜ በአግባቡ፣ እኔ ብዙ ጊዜ ከስራ ቤት ከቤት ስራ ነኝ normally። ስለዚህ ያንን እያብቃቃው እጠቀማለሁ።
አዎ፣ ብዙ ጊዜ አለ።
እንደ አጋጣሚ ደግሞ እኔ የ simulator አስተማሪ ነኝ። የ training አየር መንገድ የፓይለቶች የስልጠናም ማናጀር ሆኜ እሰራለሁ እና ብዙ ጊዜ ቢሮም ስለማሳልፍ የተሻለ ጊዜ አለ።
ጊዜ ይኖርሃል።
አዎ፣ ግን still ያለውን ጊዜ እናብቃቃለን።
እንደዛም ሆኖ ጠባብ ነው።
ጠባብ ነው። አዎ፣ ጠባብ ነው። ስለዚህ ወደ ቁርስ እንበላና ወደ ስራ እንሄዳለን።
ወደ ቁርስ
ባለቤቴም እየመጣች ነው። እሷንም ማስተዋወቅሻለሁ። ባለቤቴ ነች፣ አና ትባላለች። አና ገብረ መስቀል።
ደህና ነሽ?
እንግዲህ በዓል ስለሆነ እኔ ስለምበር በጠዋት እንደ ምሳ ነው ያደረግነው ቁርሱን።
በጣም ሁሌ በዓል በሆነ ነው የሚያሰኘው አቀራረቡ። ሀኒ፣ ብዙ ጊዜ ፓይለቶች ጊዜ አይኖራቸውም ይባላል ከስራ ሁኔታቸው አንጻርና ለትዳርም ለጓደኝነትም ምቹ ጊዜ አይኖራቸውም ይባላልና እንዴት ተገናኛችሁ?
በጣም
ረጅም ታሪክ ነው።
የተገናኘ ነው። ሁለተኛ ክፍል ተማሪ ሆነን
ኧረ
አብረን ያደግነው።
በጣም ደስ የሚል።
ትንሽ የተረት ተረት አይነት ታሪክ ነው ያለን።
የላም በረት እያልኩ ሰማለሁ።
ማለትም በ1981 ማለት ነው በኢትዮጵያ አቆጣጠር።
ታስቆጥር እንጂ ያ እና አብረን ያደግነው።
በጣም ደስ ይላል።
የረጅም ጊዜ ጓደኛዎች ነው።
ውይ በጣም ደስ ይላል።
አሁን እንደዚህ በዓል ሲሆን ቤተሰብ ተሰባስቦ በአንድ ላይ ሲጫወት ሲውል ነው ደስ የሚለው። ስራው አያናድድሽም እንደዚህ ሲሆን? አሁን ይኸው ሊሄድ ነው።
አንዳንዴ ያናድደኛል።
ያናድዳል።
በጣም በተለይ አስበሽበት የሆነው ምናምን ሳይሆን አንዳንዴ ድንገት መጠራት አለ። ድንገት መጠራት
Stand by የሆኑና
እንደሱ ሲሆን
ምን ይመስላል ስሜቱ?
በቀላሉ ያው ከጊዜ ብዛት adjust ታደርጊያለሽ። አዎ፣ ግን መጀመሪያ ሰሞን ትንሽ መንገጫገጭ አለ።
ማነው ስምህ? ብሩክ። ብሩክ። ብሩክ ሚኪያስ። እሱስ? አቤኔዘር ሚኪያስ። ሴቷ? አሜን።
አሜን። የመጨረሻዋ ግን አለች። ያው እሷ ስላልተነሳች በጠዋት ስለቀሰቀስናት አዲስ ሚኪያስ ትባላለች።
አስቸጋሪዋ
በጣም ጨዋዋ ናት።
2 ዓመት። አዎ።
ዛሬ ምን እንደነካት አናውቅም እንጂ የመጨረሻ ጨዋዋ ልጅ ናት።
ኧረ አስቸጋሪ ያለ ይመስለኛል።
በእውነት ከሳቅ በቀር ለቅሶ የማታውቅ።
አዲስ ሰውኝባት ነው።
ዛሬ ግን ምን እንደነካ ከጠዋት I think
ቀሰቀስናት በጠዋት።
እንቅልፏን አልጨረሰች። ማታም late ነው የተኛችው።
እኔ ነኝ ተጠያቂ።
አይ።
ላትሆኚ ትችያለሽ።
ማን ነው ፓይለት የሚሆነው ቀጥሎ?
እኛ ቤት እንግዲህ የለም እስካሁን።
አይወዱትም፣ ሙያው አይፈልጉም።
አለመውደድ ሳይሆን ሌሎች የበለጠ የሚወዷቸው ነገሮች አሉ መሰለኝ። እነሱን
አቤኔዘር ምን መሆን ይፈልጋል?
ሳይንቲስት መሆን ነበር የምፈልገው። አሁን ምን መሆን ደግሞ
አሁን ምን?
አሁን አላውቀውም ምን መሆን
Okay፣ በፊት ሳይንቲስት ነበር።
ሳይንቲስት መሆን ይፈልጋል።
በፊት የሚል የትኛውን እድሜውን ነው?
አይ ነው።
እስከ 10 ዓመት ያለ እድሜ ሳይንቲስት ነበር የሚለው። I think አሁን ስለ architecture ምናምን በጣም ያው እንትን ይላል።
Nice።
I don't know፣ ሊቀይር ነው መሰለኝ።
ስዕል ጎበዝ ነው።
የአሁን ልጆች ምኞታቸው ራሱ ይገርማል እኮ አይደል?
በጣም በጣም የተለያየ አይነት ነው። እኛ imagine ማድረግ የማንችለውን ነገር ሁሉ ዘንድሮ ይታሰባል እና የጊዜው ለውጥ ነው።
በፊት እንደሱ
በጣም informed ናቸው። አሁን ልጅ እያለሁ እኔ ሐኪም ነው እንጂ በ specialization ደረጃ አውርቼ አላውቅም ማለት።
ሐኪም
አሁን አሜን ግን በፊት ጀምራ cardiologist ነው መሆን የምፈልገው ነው የምትለው እና በጣም informed ናቸው። ይገርመኛል።
Generation ኑም እንደዛ ነው። ካፕቴን፣ በረራ ሲኖርህ ያው የተመቻቸ ነገር እንዲኖርህ ይጠበቃልና የምግብ ምርጫ ምንድን ነው?
እኔ normally ቀለል ያለ ነገር ነው የምበላው። የበዓል ምግብም ብዙም እንትን አልልም። ነገሩ ቀይ ወጥ ምናምን አልመርጠውም፣ ምርጫ አይደለም። ሰላጣ እንደዚህ አይደለም፣ ፓስታ ምናምን ነው ብዙ ጊዜ እንትን የምለው።
ቀለል ያሉ ምግቦች።
In fact የበዓል ቀን ማታ ራሱ እንደዚህ አልበላም፣ ከብዶኝ ስለማድር ብዙ ጊዜ አልበላም።
እንትን አይቼ ነው እኮ በረራ ሲኖራቸው ይሄን እንደዚህ አይነት ስፖርት ቢሰሩ፣ ይሄናል ቢያርፉ፣ እንደዚህ አይነት ምግብ ቢበሉ ይሉና።
ምንድን ነው በረራ ስንበር ለምሳሌ ከምክትል አብራሪው ጋር አንድ አይነት ምግብ አንበላም። እንደው ምግብ እንኳን ጠፍቶ አንድ አይነት ምግብ መብላት ቢኖርብን gap አለው። At the same time መብላት አንችልም። ምናልባት ምግቡ የተመረዘ ቢሆን ሁለታችንም በልተን እንዳንታመም የአየር መንገድም ፖሊሲ ነው። በጣም strictly እንትን የሚባል አንድ አይነት ምግብ አንበላም።
ከበዓላቶች የቱን ትወጃለሽ?
የእኔ የምወደው በዓል ፋሲካ ነው።
ፋሲካ እና አሜንስ?
ፋሲካ ያስፈልጋል።
ገና። ልጆች ለነገሩ ገና ነው።
አብዛኛው ልጆች ገና ነው የሚወዱት።
የካፕቴን ልጆች የት ነው የተወለዱት?
ልጆቼ የተወለዱት ኮሪያ ነው።
ኮሪያ ሀገር?
አይ ኮሪያ አውቄ ነው ኮሪያ ያልኩሽ።
እሷ እንደውም ኮሪያ
ኮሪያ ሆስፒታል ነው የተወለዱት ሁሉም።
እዚሁ።
አራቱም አንድ ክፍል ነው። ብዙ ሰው የፓይለት ልጆች ውጭ ሀገር የተወለዱ ይመስለውና ሲጠይቀኝ ኮሪያ ነው የተወለዱት እላቸዋል። ከዛ እንዴ ሲሉኝ ሆስፒታሉ እንደሆነ ነግራቸው እና ሁሉም እንደውም በአጋጣሚ አንድ ክፍል ነው የተወለዱት አይደል?
ከዛ ኮሪያ በእውነት?
ኮሪያ የአንድ ማዋለጃ ክፍል ውስጥ።
Okay። በአንድ ክፍል ውስጥ።
አሜን 12 ነች። ኤቢኮ 11 እየደረሰ ነው። ቤቦ 7 ሆኖታል።
ቤቦ
እሷ ደግሞ 2 ዓመቷ ነው። አዲስ።
ካፕቴን የት ተወለደ፣ የት አደገ? እስቲ ትንሽ ስለ እድገት ካጫውተን።
እኔ የተወለድኩት አዲስ አበባ ነው። እድገቴም አዲስ አበባ ነው። ያው በተለያየ ሰፈር ነው ከእናቴ ጋር፣ ከእህቶቼ ጋር፣ ከወንድሜ ጋር ሰፈር እየቀያየርን አዲስ አበባ ብዙ ቦታ ኖረናል።
ብዙ ነው ብቆጥረው ዝርዝሩ። አዲስ አበባ ነው።
እንዴት ካፕቴን ሆንክ?
በአጋጣሚም ነው ደግሞ፣ ያው ልጅ ሆነን በእኛ ጊዜ እንዳልኩሽ የምትፈልጊው ነገር የለም ወይ ፓይለት መሆን ወይ ዶክተር መሆን።
ወይ ዶክተር
እና እንግዲህ የእግዚአብሔር ነገር ይመስለኛል መጨረሻ ላይ የሆነው። ብቻ በኢትዮጵያ በ93 አካባቢ አዲስ አበባ ዩኒቨርሲቲ ነበርኩ። የዛኔ በነበረ የተማሪዎች እንትን ተቃውሞ ዩኒቨርሲቲ ተዘግቶ ነበር እና ተዘግቶ በነበረበት ጊዜ እንደ አጋጣሚ ማስታወቂያውን አየው። ያው እንግዲህ ፈረንጆች እንደሚሉት the rest is history። ከዛ በኋላ ወደዚህ መጣሁ። አሁን ወደ ከ training ኡ ጋር ጀምሮ ወደ 18 ዓመት ሆኖኛል።
በኢትዮጵያ አየር መንገድ?
አዎ፣ በአብራሪነት በተለያየ ቦታዎች ላይ ሰርቻለሁ። በፎከር 50 የሚባል አውሮፕላን ነበር ምክትል አብራሪ ሆኜ፣ ቦይንግ 757 67፣ ቦይንግ 777 እሱ ላይ ምክትል አብራሪ ሆኜ ሰርቻለሁ። ከዛ በኋላ ደግሞ 2011 12 አካባቢ Dash 8 Q400 ላይ ካፕቴን ሆንኩኝ። ከዛ 737 ላይ፣ ቦይንግ 737 ላይ፣ አሁን ደግሞ ኤርባስ 350 የሚባለው እጅግ ዘመናዊና ትልቅ አውሮፕላን ላይ ካፕቴን ነኝ። በተጨማሪ ያው አውሮፕላኑም ላይ አስተምራለሁ። የበረራም የምስለ በረራም አስተማሪ ነኝ። Training ላይም አየር መንገድ ፓይለቶች ከ pilot training ወጥተው እኛ ጋር flight operation ሲመጡ ያለውን training በሚመለከት ያው ከኔ በላይ አለቃ አለኝ፣ ዳይሬክተር አለ ካፕቴን ዮሴፍ። ከሱ ስር ሆኜ training ን በተመለከተ አየር መንገዱን እያገለገልኩ ነው።
ዘርፈ ብዙ ባለሙያ ነው።
Well፣ እንግዲህ እንደዛ ነው።
ደስ ይላል በጣም።
እሺ እንግዲህ ሊያ፣ ያው አሁን በረራ አለን አይደል? ወደ ሀራሬ ሉሳካ ልንሄድ ነው። ቀድመን መድረስ ስላለብን በዓል ቢሆንም እንግዲህ እንሂድ።
ካፒቴን፣ እዚህ ሻንጣ ውስጥ የሚያዘው ነገር ምንድን ነው? ረዥምም አጭርም flight ላይ ይሄን ትይዛላችሁ?
ሚስጥር ነው።
ሚስጥር ነው።
አይ፣ ያው ከ flight ኡ ጋር የሚመለከቱ ነገሮች ናቸው በብዛት የምንይዛቸው። ድሮ እንደዚህ ይሄ አሁን paperless ሆነናል እና እንደሱ ከመሆኑ በፊት manual ኦችን፣ የአውሮፕላኑን system፣ አደጋ ቢያጋጥመን or አንድ ችግር ቢያጋጥመን የምናነባውን manual ምናምን እንይዝ ነበር። አሁን ግን ሁሉ ነገር በላፕቶፕ ላይ or ደግሞ በ iPad ላይ ማድረግ ስለሚቻል እሱን ይዛለሁ። Flash light እንይዛለን፣ license እንይዛለሁ፣ logbook የበረርነውን ሰዓት የምንሞላበት እና የሚያስፈልጉኝ ነገሮች፣ አንዳንድ personal ነገሮች እንይዝበታለን።
ሚስጥር ነገሮች እዚህ ናቸው።
ሚስጥር ነገሮች እዚህ ናቸው። ሊያ፣ እንግዲህ አሁን ያው ከዚህ ጋር security pass አለ። ከዛ አንዳንድ document ኦች check የማደርገው አለ። ከአሁን በኋላ የምንገናኘው አውሮፕላን ውስጥ ነው።
እንግዲህ ከምድር ከፍ ብለን ደግሞ በአየር ላይ ውሏችንን ልናደርግ ከካፒቴን ሚኪያስ ተስፋዬ ጋር በ plane ውስጥ እንገኛለን። ወደ ውስጥ እየገባው ነው። ተከታተሉ።
ክቡራትና ክቡራን መንገደኞቻችን፣ እንደገና ከበረራ ክፍሉ ዋና አብራሪዎች ነኝ። ከጥቂት ደቂቃዎች በኋላ ከፍታችን ለቀን ወደ ሉሳካ መውረድ እንጀምራለን።
ቋንቋ አላችሁ ከአየር ትራፊክ መቆጣጠሪያ ጋር የምትግባቡበት፣ ምንድን ነው ለእኛ እንዳይገባ የሆነበት ነገር?
አይ፣ እንዳይገባ ሳይሆን ስታንዳርድ ለማድረግ ነው ዋናው ዓላማው። ሰው ሌላ ሰው እንዳይረዳው ሳይሆን ሁሉም ፓይለት አንድ አይነት ቋንቋ እንዲናገር ነው። ስታንዳርድ የሆነ phraseology ይባላል እና የአቪዬሽን ቋንቋ አለ። ለምሳሌ engine ሞተራችንን ለማስነሳት ስንጠይቅ፣ ታክሲ ለማድረግ በመሬት ላይ ለመሄድ ስንፈልግ የምንናገራቸው ስታንዳርድ የሆኑ
Phraseology ይሏቸዋል። እና ሁሉም ፓይለት አንድ አይነት ቋንቋ እንዲያወራና እንዲግባባ ነው። ፓይለቱ እርስ በርሱ፣ ፓይለቱ ከ ATC ዎች ጋር፣ ከአየር ተቆጣጣሪ ሰራተኞች ጋር እንዲግባባ unique የሆነ ቋንቋ አለ። ከአዲስ አበባ ተነስተን ሉሳካ እስከምንደርስ ድረስ እያንዳንዱን airspace cross ስናደርግ የእያንዳንዱ አገር የራሱ ሕግ አለው። እሱን ማወቅ አለብን። መቼ contact ማድረግ ማናገር እንዳለብን ሬዲዮቹን። አሁን ናይሮቢ ክልል ገብተናል። ከ10 ደቂቃ በፊት እነሱን already አግኝተናቸው ወደ እነሱ ክልል እንድንገባ ፈቅደውልን የኮድ አለ፣ squawk code የሚባል፣ እሱን ሰጥተውን እሱን on አድርገን እየበረርን ነው። እና በአጠቃላይ እርስ በርስ እንድንግባባ፣ ከ ATC ጋር እንድንግባባ የተፈጠሩ ቋንቋዎች ናቸው።
ረዥም በረራ በምታደርጉበት ሰዓት መቀመጡ አይሰለችም?
አዎ፣ ረጃጅም flight ሲሆን እውነትሽን ነው። እንነሳለን፣ stretch እናደርጋለን፣ በየተራ stretch እናደርጋለን። Toilet መሄድ ካለብን እንሄዳለን ወደ ኋላ። ደግሞ አንዳንድ በጣም flight ኡ ረጃጅም ሲሆን አንድ ፓይለት እና አንድ first officer ብቻ አይደለም የሚሆነው። ካፕቴን እና first officer ብቻ ሳይሆን ተጨማሪ ፓይለቶችም አሉ እና እነሱ relief ያደርጉናል። ግማሽ ግማሽ ነው የምንሰራው። አዎ፣ በአንድ flight ላይ። አዎ። ለምሳሌ ይሄ አውሮፕላን እዚህ ማደሪያ ነው፣ መተኛ፣ ፓይለቶች ረጃጅም flight ሲበሩ እረፍት የሚወስዱበት ክፍል አለ። በውጭ በኩል ገብተን ሁለት ለካፕቴኑና ለ first officer ኡ አለ፣ እየተቀያየርን እንሰራለን። ስለዚህ ድካሙንም በዛ መንገድ እናሸንፈዋለን። እና እንደዚህ አይነት ዘመናዊ አውሮፕላኖች ደግሞ ሁሉ ነገር ከፊት ለፊትሽ ነው። ብዙ information አለ፣ ማንበብ ትችያለሽ፣ ብዙ ነገር ማየት ይቻላል። እና ሲለመድ ደግሞ ያው ድካሙም ይረሳል።
አሁን እንደ ዛሬው አይነት በዓል ቤት ሰርተህ ስትመጣ የተለያዩ አንተ የምታስፈልግባቸው event ኦች ሲኖሩ መገኘት ኖሮብህ ሳትገኝ ያሳለፍከው በጣም የሚቆጭ ጊዜ አለ?
ብዙ አሉ። ማለት በጣም እንደው በመቆጨት ደረጃ ሳይሆን ለምሳሌ ከዛሬ እንዳየሽው ጠዋት normally የበዓል ቀን ጠዋት ቤታችን እናከብርና ከሰዓት በኋላ የኔ እናቴ ቤት ከዛ ደግሞ የባለቤቴ ቤተሰቦች ጋር እንሄዳለን። እና እንደዚህ አይነት ፕላን አድርገሽ ምናልባት አንዳንዴ stand by ተጠባባቂ ትሆኝና ለስራ የምትጠሪበት ጊዜ አለ። ተጠብቆ እንሄዳለን እንመጣለን ካለን በኋላ የምንቀርበት ጊዜ አለ። ግን እንደውም እኛ ነን እንጂ ትንሽ የሚሰማን እነሱ ይገባቸዋል። ብዙ ለምደውታል። የስራውን ጸባይ ስለሚያውቁት መረዳትም አለ። እንደ አጋጣሚ ሆኖ አሁን ለምሳሌ ልጆቼ ሲወለዱ ብዙ ጊዜ ሁሉን ጊዜ ነበርኩ። አንዳንዱ አሁን ልጆቹ ሲወለዱ miss የሚያደርግ ሰው አለ። አንዳንዱ ደግሞ ሲመለስ ልደት ተዘጋጅቶ እደርሳለሁ ብሎ በተለያየ ምክንያት flight ኡ የሚራዘምበት እንዲህ እንዲህ አይነት እንትኖች አሉ። ግን adjust ታደርጊያለሽ።
ካፒቴን፣ በበረራ ወቅት የተለየ የምትለው አጋጣሚ አለ?
እንግዲህ የተለየ የምትየው አጋጣሚ ብዙም ያው
አስደሳችም ሊሆን ይችላል።
አዎ፣ በስራ ሁኔታ ብዙ የሚያጋጥሙ ነገሮች ሊኖሩ ይችላሉ። ያው ለእኛ እንትኑ የተለየ የምትይው ምናልባት አሁን ከአዲስ አበባ ሉሳካ እየበረርን ከ A to B ስንበር በሰላም ነው የምንበር። ከዚህ ውጭ አሁን መንገደኛ ቢታመምብሽ፣ crew ቢታመም፣ አውሮፕላኑ technical ችግር ቢያጋጥመው ይሄ ካሰብነው መዳረሻ እንዳንደርስ ብዙ እንቅፋት ሊሆንብን ይችላል። እና እኔ በዚህ አቅጣጫ እድለኛ ነኝ ማለት እችላለሁ። ብዙ እንትን ያለኝ ነገር የለም። ግን አንዳንድ ጊዜ በተለይ domestic pilot እያለሁ አውሮፕላን መበላሸት ኖሮ የተመለስኩባቸው፣ ለምሳሌ ተነስተሽ ከአዲስ አበባ ወይ ድሬዳዋ እሄዳለሁ ብለሽ ልክ እንደተነሳሽ አንድ ነገር ያጋጥምሽና ተመልሰሽ በሰላም ማረፍ፣ ምክንያቱም ለ safety ትልቅ ትኩረት ስለምንሰጥ ያንን ሁኔታ ይዞ መቀጠሉ ለመንገደኛውም ደህንነት ለአውሮፕላኑም ስለማይበጅ ተመልሰን የምናርፍባቸው ነገሮች አሉ። ከዛ ውጪ ያው እንደዚህ ስትበሪ እንግዲህ ያው ብዙ ብዙ አይነት ሰዎች ያጋጥሙሻል። ብዙ አይነት ሰዎች ታገኛለሽ። የሀገር መሪዎችን ልታገኝ ትችላለሽ። በጣም ታዋቂ የሆኑ ሰዎች፣ በብዙ ነገር ጥሩ ስራ የሰሩ ሰዎችን፣ እንዳንቺ አይነት አሁን ለምሳሌ በኢትዮጵያ ውስጥ ዝነኛ የሆነ ሰው ማግኘት ራሱ የስራው ጸባይ ነው እና እንዲህ አይነት አጋጣሚዎች አሉ።
እንደኔ አይነት ታዋቂ።
እኔ እንደውም ይሄ ቦይንግ 737 ላይ ያለው ከነ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ብዙ ጊዜ በረናል። እንዲህ እንዲህ አይነት አጋጣሚዎች ይገኛሉ እና ደስ ይላል። ከተለመደው ወጣ ያለ ስራ ስትሰሪም ደግሞ ደስ የሚል ስሜት ይሰጣል።
ከዚህ ጋር አያይዘህ ይህን ሁሉ ሰው ይዞ መሄድ፣ የዚህን ሁሉ ሰው ህይወት ይዞ መሄድ responsibility ውስጥ?
Responsibility ነው ዋናው፣ ያው ማወቁ ነው። ኃላፊነት መሆኑን ከማወቅ ይጀምራል። እና እንዳልኩሽ እንግዲህ ይሄ ሰው የሰራው መሽን ነው። እሱን ነው ይዘን እየበረርን ያለ ነው። እንግዲህ እኔ እግዚአብሔርን ስለማምን እግዚአብሔርን ተማምኜ ነው በዋናነት የምወጣው። ግን የተሰጠሽን ኃላፊነት በትክክል ለምሳሌ በማረፍ ሊሆን ይችላል። አሁን ትላንትና ማታ ቤት ተኝቼ ጠዋት ስታገኙኝ አርፌ ነው ያገኛችሁኝ። መዘጋጀት፣ ስለ route ኡ ቤቴ አውቅ ያለው weather ምን አይነት እንደሚገጥመን፣ አውሮፕላኑን አሁን አሁን እንደውም ከቤትሽ ሆነ ከቤታችን ራሱ ሆነን ነው እንትን ማየት የምንችለው information ስለ flight ኡ፣ ምን አውሮፕላን እንደሆነ፣ አውሮፕላኑ ምን ችግር እንዳለው፣ ምን አይነት weather እንደሚያጋጥመን፣ በመንገዳችን ላይ የምናልፋቸው የአየር ክልሎች ላይ ያሉ NOTAM እንላቸዋለን። Notice to airmen ይባላል። እንደዚህ አይነት ነገሮች ካሉ፣ የተለየ ነገሮች ካሉ እሱን ሁሉ አውቀን ነው የምንመጣው እና ዝግጅቱ አለ። ያንን ዝግጅት ስራው ላይ መጥተሽ ታውየዋለሽ። Of course መንገደኛ ከኋላ ይዘሽ ነው የምትሄጂው። የሰው ክቡር የሆነ የሰው ህይወት ነው። ከዛ በላይ ደግሞ represent የምናደርገው አንድ ሀገር ነው። የኢትዮጵያን የምታክል ሀገር ነው represent የምናደርገው። የኢትዮጵያን ባንዲራ ተሸክመን ነው የምንሄደው። ስለዚህ በጣም ትልቅ ኃላፊነት እንዳለብን ይሰማኛል እና ያው ደስ ይላል ኃላፊነት። ኃላፊነትን ደግሞ በአግባቡ ስትወጪ ደግሞ የበለጠ ደስታ ይፈጥራል።
ክቡራትና ክቡራን የእሁድን በኢቢኤስ ቤተሰቦች፣ በኢትዮጵያ አየር መንገድ የበረራ ቁጥር 863 በዋና አብራሪያችን ሚኪያስ እንዲሁም በረዳት አብራሪያችን ወሰን ጋር በመሆን ወደ ሉሳካ ዛምቢያ ከፍ ብለን እየበረርን ነው። በድጋሚ መልካም በዓል፣ አብራችን ቆዩ። ለበረራ ስትዘጋጁ መጀመሪያ ready የምታደርጉት ነገር ምንድን ነው?
አዎ፣ አሁን እንግዲህ ይሄን information እንቀበላለን። በየትኛው በኩል የምናርፈው፣ runway የምናርፍበት የተለያየ አለ። የምንጠቀማቸው የ instrument approach ኦች የተለያዩ ሊሆኑ ይችላሉ። ዛሬ አሁን ILS የሚባል ጥሩ approach type ነው። እሱን የምንጠቀመው runway 10 የሚባል በእሱ በኩል የምናርፈው የእሱን information አውሮፕላናችን ላይ ያስገብተናል። አሁን የሚቀረን briefing ነው። ከጥቂት ደቂቃዎች በኋላ brief እንደራረግና እንዲህ እናደርጋለን። ሁለታችንም on the same page መሆን አለብን ሁልጊዜ። እሱን ተነጋግረን ሄደን ማረፍ ነው። መጀመሪያ ቅድም እንደነገርኩሽ 1 ሰዓት ተኩል ሲቀረው አይደል የምንመጣው? Dispatch የሚባል አለን። እዛ ሄደን ስለ flight ኡ ያለውን information በሙሉ እንወስዳለን። Weather ሊሆን ይችላል፣ ስለ load ኣችን የምንሸከመውን እንትን information፣ ስለ አውሮፕላኑ፣ NOTAM ኦች ካሉን እንነጋገራለን። ለምሳሌ ዛሬ ወደ ሉሳካ ስንሄድ ምንም NOTAM የለም። NOTAM ማለት አንድ የተዘጋ taxiway ሊሆን ይችላል፣ የማይሰራ instrument ሊሆን ይችላል። Anything flight ኡን affect ሊያደርገን የሚችል እሱን discuss አድርገን ተነጋግረን እንመጣለን። እዚህ አውሮፕላን ላይ መተን ደግሞ performance ኡን እንሰራለን። በተሰጠን data performance ኡን አስገብተን በምን ያህል ፍጥነት መነሳት እንዳለብን፣ ምን ያህል ከፍታ መያዝ እንዳለብን ሁሉን እሱን እናስገባለን። ከዛ በኋላ እንነሳለን። ያው ይሄ እንግዲህ ሁል ጊዜ የየቀን የዕለት ዕለት ስራችን ነው። እኛ ብቻ ሳይሆን ማንም ፓይለት፣ ሁሉም ሰው ለስራ ሲመጣ የሚያደርጋቸው እነዚህ ነገሮች ናቸው። አዎ። አሁን ወደ ሉሳካ እኔ ነኝ የምበረው፣ እሱ ወደ ሀራሬ ይበራል። ስለዚህ ወደ ሉሳካ እኔ pilot flying ነኝ ማለት ነው። እኔ brief አደርገዋለሁ። እሺ፣ approach briefing flow. Discuss aircraft maintenance status. Aircraft maintenance status is good አይደል? እሺ ሊያ፣ አሁን እኔና ወሰን brief ተደራርገናል። ምን እንደምንሰራ አንድ ላይ ነን፣ ተስማምተናል። አሁን ደግሞ ለመንገደኞቹ ስለ ሉሳካ ቆንጆ weather ነግራቸውና ማረፋችንን እነግራቸዋለሁ። Going to passengers?
Go ahead, please.
You have control?
I have control.
ክቡራትና ክቡራን መንገደኞቻችን፣ እንደገና ከበረራው ክፍል ዋና አብራሪያችሁ ነኝ። እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እናመሰግናለን በጣም፣ እንኳን ደህና ቆያችሁ።
የአዲስ ዓመት ስጦታ ነው።
የአዲስ ዓመት ስጦታ።
ሁሌ እንደዚህ አያደርጉም። ለአዲስ ዓመት ግን ይደረጋል። በጣም እናመሰግናለን። አበባ ተካ።
Thank you so much.
Wow, thank you፣ እናመሰግናለን።
በዓል በጣም ደስ ይላል።
እናመሰግናለን፣
ያው እናንተ ጋር ነን በዓል ዛሬ። በጣም ነው ደስ የምትሉት።
ምንድን ነው እሱ? ይሄ ሁሉ ሀገር ልብስ ኢትዮጵያ ውስጥ ራሱ የለም።
እንደዚህ ነው። በዛምቢያ የሚኖሩ ኢትዮጵያኖች ደግሞ እንኳን አደረሳችሁ ነው። ድፎ ዳቦ
በጣም ነው የምናመሰግነው። ይሄንን
በዛምቢያ የሚገኙ
ኢትዮጵያውያን ናቸው። ኦ፣ በጣም እናመሰግናለን።
ነጻነት እንኳን አደረሳችሁ ብሏቸዋል።
እንኳን አብሮ አደረሰን።
አዎ፣ እንኳን አብሮ አደረሰን። መልካም በዓል። እሺ። ኦ፣ በጣም ነው የምናመሰግነው። Thank you። በሚያስደንቅ ሁኔታ ነው የተቀበሉት።
በጣም በጣም ደስ ይላል። አዎ፣ አሁን ሉሳካ ነን ያለነው። እንግዲህ ቀጥሎ ወደ ሀራሬ እንሄዳለን። መንገደኞች የተወሰኑ ይመጣሉ። እነሱን ይዘን ደግሞ ጉዟችንን ወደ ሀራሬ እንቀጥላለን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
መልካም አዲስ ዓመት ይሁንልን።
እናመሰግናለን።
ዓመቱ የሰላም፣ የጤና፣ የብልጽግና፣ ኮሮናን በሽታ ጠፍቶ መንገደኞቻችን በነፃነት በሰላም የሚንቀሳቀስበት።
አሜን አሜን። እኛም እናመሰግናለን። በጣም ደስ የሚል ነው። ደከመሽ እንዴ? ያው ውሏችን እንግዲህ እንደዚህ ነው ዛሬ። አሁን ወደ ሀራሬ እየወረድን ነው። እንደ next በ11 ደቂቃ ውስጥ እናልፋለን። ከዛ በኋላ ደግሞ ጉዟችንን ወደ አዲስ አበባ እንቀጥላለን። እንግዲህ ሀራሬን ደግሞ ground ኡ ላይ እናየዋለን።
እንደ ቅድሙ ዞር ዞር እንላለን።
እንደ ቅድሙ ዞር ዞር።
ቅድም ግን ንፋስ ይዞ ሊሄድ ነበር።
አዎ፣ አንቺ በተለይ። እንኳን አብሮ አደረሰን። እናመሰግናለን፣ እናመሰግናለን። እሺ፣ thank you so much, thank you, thank you so much። አደይ አበባ ይበቅላል እንደ ሉሳካ ነው ወይስ ይመስላል? ይመስላል። ተሞክሯል። በጣም ቆንጆ ነበር። አዎ፣ እናመሰግናለን። እንኳን አብሮ አደረሰን።
እናንተንም እንኳን አደረሳችሁ።
የዚምባብዌ community ስም እንኳን አደረሳችሁ እንላለን።
እንኳን አብሮ አደረሰን። እናመሰግናለን። እኛም
አዲሱ ዓመት የጤና፣ የሰላም፣ የብልጽግና እንዲሆንልን ለሁላችንም እንመኛለን።
እሺ፣ ጊዜ ይስጥልን። እናመሰግናለን። Thank you so much። Surprise ነው ያደረጋችሁ። እንግዲህ አዲሱ ዓመት የሰላም፣ የጤና፣ የብልጽግና ይሆንልን። ኮሮናን ያጥፋልን። ያው ቀኑን ሙሉ ስንውል መቼም ምሳ ያስፈልጋል።
አዎ።
እንዴት ነው እናንተስ? ቅድም በላችሁ?
በላ በላ ነው።
ቆንጆ ነበር።
በጣም ቆንጆ።
ያው እንግዲህ አሁን በኮቪዱ ምክንያት ታሽጎ ምናምን በደንብ እንትን ብሎ ነው የሚመጣው።
ካፕቴን ባትሆን ምን ትሆን ነበረ?
ወደኋላ መመልከት ከባድ ነው፣ ግን ምናልባት ወይ ጋዜጠኛ ወይ ፖለቲከኛ።
ኧረ ጠጋ ጠጋ እንቀየር እንዴ?
ካልሆነ ኳስ ተጫዋች።
አይ እንቀየር።
ከሶስቱ አያልፍም ነበር። እንቀየር። Too late። እግር ኳስ በጣም እጫወትም ነበር። አሁንም በጣም እወዳለሁ። ወደ ማየት ተሸጋግሬያለሁ አሁን እንኳን። ያው እንደምትመለከቱት እንግዲህ እየመሸ ነው። ጠዋት የጀመረን አሁን በኢትዮጵያ ከምሽቱ 1 ሰዓት ከ10 ነው። ውለን ውለን አምሽተን ወይ ውሎና ዳር የሚል ፕሮግራም ቢሆንስ
አብረን።
እና አዲስ አበባ አሁን ወደ 2 ሰዓት አካባቢ ይቀረናል። ከሀራሬ ወደ አዲስ አበባ እየተጓዝን ነው። አዲስ አበባ እንግዲህ ባለን መረጃ ደመናማ የአየር ሁኔታ ነው የምንጠብቀው። ወደዛ ስንቃረብ ደግሞ ትክክለኛውን የአየር ሁኔታ እናገኛለን። በዛ መሰረት ፕላን እናደርጋለን። ጠዋት 2 ሰዓት ነው ለስራ ሪፖርት ያደረግነው ለዚህ ስራ። እኔ ጋር ደግሞ እናንተ በጠዋት መታችሁ ነበር።
12 ሰዓት።
እንግዲህ አሁን ወደ ከ12 ሰዓት በላይ ሆኖናል አብረን መዋል ከጀመርን ነው።
አብረን መዋል ከጀመርን። ካፒቴን፣ በሌላ አየር መንገዶች የኢትዮጵያን አየር መንገድ አብራሪዎች በጣም ይደነቃሉ። ለአንተ እዚህ አየር መንገድ ውስጥ መስራት የሚሰጥህ ስሜት ምንድን ነው?
እንግዲህ እኔ Ethiopian Airlines ፓይለት በመሆኔ በጣም ኩራት ይሰማኛል። በጣም ደስ ይለኛል። በራሱ ፓይለት መሆን ደስ የሚል profession ነው። እንደኔ በጣም ደስ የሚል፣ ሁልጊዜ የተለያየ ነገር ታያለሽ፣ የተለያየ ሰው ጋር ትበሪያለሽ፣ የተለያየ ሀገር ታያለሽ። እንደናንተ የተለያየ ሰዎችንም እናገኛለን እና ስራው በራሱ የማይሰለችና በጣም ደስ የሚል ስራ ነው። ደግሞ ኃላፊነቱ ቅድም እንዳወራነው ከፍተኛ ስለሆነ ደስ ይላል። ፓይለት መሆን በራሱ። የኢትዮጵያ አየር መንገድ ፓይለት ስትሆኚ ያው የኢትዮጵያ ፓይለት ነሽ። የሀገርን ስም ነው የምታስጠሪው፣ የሀገር ባንዲራ ነው ይዘሽ የምትሄጂው። ያ በጣም ደስ ይላል። በተረፈ ግን የኢትዮጵያ አየር መንገድ ፓይለት ሲኮን እንደው ከሌላው የአፍሪካ ሀገር አየር መንገዶች ጋር እንደው ማነጻጸር ብችል የኢትዮጵያ አየር መንገድ ሁልጊዜ አዳዲስ ነገሮችን ያመጣል። አሁን ለምሳሌ ይሄን ኤርባስ 350 አውሮፕላን መብረር በመቻሌ በጣም እድለኛ ነኝ። ይህንን እድል የሚያገኙ በጣም ጥቂት ጥቂት ፓይለቶች ናቸው በአፍሪካ ውስጥ ያሉት እና ይሄ የምንበርበት አውሮፕላን እና ይሄን ያስቻለው የኢትዮጵያ አየር መንገድ ነው። በጣም ጥሩ vision ኖሮት፣ ጥሩ management ኖሮት፣ ወደፊት የሚያስቡ፣ ወደፊት የሚያዩ ራዕይ ያላቸው ሰዎች ስላሉ ሁልጊዜም አዳዲስ ነገር ቀድመን በመያዝ እና በመግዛት በመከራየት ወደ አገልግሎት ስለምናሰማራ እድለኞች ነን። ክቡራትና ክቡራን መንገደኞቻችን እንደምን አምሽታችኋል። ከበረራው ክፍል ዋና አብራሪዎች ነኝ። እንደገና ከጥቂት ደቂቃዎች በኋላ ከፍታችን ለቀን ወደ አዲስ አበባ መብረር እንጀምራለን። አዲስ አበባ ከፊል ደመናማ የአየር ሁኔታ አለ። የውጭ ሙቀት 17 ዲግሪ ሴንቲግሬድ እንደሆነ ነግረውናል። የትራፊክ መዘግየት የማይዘን ከሆነ ከምሽቱ 3 ሰዓት ከ5 ሲል በሀገራችን ሰዓት አቆጣጠር እናርፋለን። ከፍታችን ለቀን ወደ አዲስ አበባ ስንወርድ በሚኖረው ደመናማ የአየር ሁኔታ ምናልባት አልፎ አልፎ የማንገጫገጭ ሁኔታ ሊኖር ስለሚችል በተቀመጣችሁ ቁጥር ሁሉ የወንበሮቻችሁን መታጠቂያ እንድታጠብቁ እንመክራለን። ውሎ እንዴት ነበር?
ውሎ ካፕቴን በጣም ነው ደስ የሚለው፣ ግን ውይ በጣም።
አድካሚ ነው። አድካሚ ነው፣ ግን ፍሬያማ ቀን ነበር።
ውይ በጣም፣ እሱ አይነገርም። በጣም ነው ደስ የሚለው።
ስለዚህ ሉሳካን አየን፣ ሀራሬን አየን፣ ተመልሰን ወደ ቤታችን መጥተናል አዲስ አበባ።
ሀራሬን አየን። አሁን አዲስ አበባ International Airport ደርሰናል።
አሁን ስንት ሰዓት ነው? እንዴ 3:30።
3:30 ሆኗል።
ጠዋት እኮ የተገናኘነው 12:30 ነው። እንግዲህ ወደ 14 ሰዓታችን አብረን በጣም ደስ ብሎኛል።
አብረን ከአንድ በረራ መጥታችሁ ወደ ሌላኛው በረራ ለመሄድ ምን ያህል እረፍት አላችሁ?
የዚህን የበረርነውን ያክል እረፍት at least ያስፈልገናል። ብዙ ጊዜ ግን ከዛም በላይ 24 ሰዓትም እንደዚህም እናርፋለን። አንዳንድ ረጅም flight ኦች ደግሞ ሲሆኑ 48 ሰዓትም ድረስ የምናርፍበት አለ።
በእረፍት ምን ታደርጋለህ?
እንደየ flight ኡ ነው። በእረፍቴ ያው ከቤተሰብ ጋር የማሳልፈው እግር ኳስ ጨዋታ መመልከት እወዳለሁ። ኳስ አያለሁ፣ አነባለሁ። አንዳንዴ ደግሞ ግጥምም እጽፋለሁ።
ኧረ አይ ትገጥምላለህ።
አዎ።
በመጨረሻ ካፕቴን፣ ሄደህባቸው በጣም ወደኸው ይሄ የሀገሬ ኤርፖርት በሆነ ብለህ ያልከው አለ?
አዎ ብዙ አለ። ኤርፖርት ብቻ ሳይሆን ለነገሩ መንገድም Infrastructure በሙሉ፣ ፓርኮች የመሳሰሉትን ስታይ በቃ ሀገሬ ቢሆን ብለሽ ትመኛለሽ። አንዳንድ ምልክቶች አሁን እያየን ስለሆነ ደስ ይለኛል፣ ይሆናል ብዬ ተስፋ አረጋለሁ። ግን ብዙ ቦታ አይተሻቸው ሀገሬ ቢሆኑ የምትያቸው በጣም ብዙ ነገሮች አሉ። በጣም በጣም ብዙ።
ካልከው አንዱን ሀገር እስኪ።
ለምሳሌ በአሜሪካን ሀገር ያሉ ፓርኮች፣ በየቦታው በየቤት በየሰፈሩ ያሉ ፓርኮች፣ walk ማድረጊያዎች፣ የልጆች መጫወቻዎች
ትመኝልናል።
ምን ስንት ተቆጥሮ ያ ነገር እኛ ሀገር ቢኖር ደስ ይለኛል። ተስፋ አረጋለሁ ወደፊት ይሆናል።
አዎ ይሆናል። ካፕቴን አብረንክ ስለዋልን በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል።
በመጨረሻ የምታስተላልፍልን መልእክት ካለ፣ የእንኳን አደረሳችሁ መልእክት።
እንግዲህ ለመላው ኢትዮጵያውያን የ2013 የሰላም፣ የጤና፣ የብልጽግና እንዲሆን እመኛለሁ። አዲሱ ይሄ አመት የምንዋደድበት የምንደጋገፍበት አመት እንዲሆን እመኛለሁ። የምንጠላላበትና የምንገፋፋበት ሳይሆን ሁላችንንም በሰላም እግዚአብሔር ለሚቀጥለው 2014 እንዲያደርሰን ተስፋዬ ነው፣ ምኞቴ ነው። በጣም አመሰግናለሁ።
ከካፒቴን ሚኪያስ ተስፋዬ ጋር በሀራሬና ኦሳካ የነበረንን ውሎ እንደወደዳችሁት እንደተዝናናችሁበት ተስፋ አደርጋለሁ። መልካም ጊዜ ከቀሪ የእሁድን በኢቢኤስ ዝግጅቶች ጋር ይሁንላችሁ። ቻው።